ዓለማችን ላይ ከሚገኙ እጅግ በጣም ብዙ የስፖርት አይነቶች ውስጥ በአደገኝነታቸው የዓለም ሕዝብ የሚስማማባቸው ጥቂት የስፖርት ውድድሮች መካከል የቦክስ ፍልሚያ ዋነኛው ነው። በዚህ መሰረት ለዛሬ አምስት በቦክስ ውድድር ላይ የሞቱ ሰዎችን አሳዛኝ ታሪክ አስመለክታችኋለሁ። በተለይ የመጨረሻው ታሪክ እንዳያመልጣችሁ ሳታሳልፉ እዩት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮው ለብዙዎች እንዲደርስ like፣ share ማድረግ አትርሱ። አንደኛ፣ ደቡብ አፍሪካዊው የ24 ዓመቱ ሲሜሶ ቡተሌዚ በሰኔ 5 2022 ከሲፌሴሊ ምንቱንጓ ጋር በደቡብ አፍሪካ እየተጋጠመ ተደጋጋሚ ቡጢዎች በተጋጣሚው ያስተናግዳል። እንደ አጋጣሚ ሆኖ አብዛኞቹ ቡጢዎች ጭንቅላቱን ክፉኛ ስለጎዱት ሰውነቱን መቋቋም ይከብደዋል። ነገር ግን ሲሜሶ አልበገር ባይ ስለነበር የነበረበትን ህመም ዋጥ አድርጎ ተጋጣሚውን በተከታታይ ቡጢዎች የሪንጉ ገመድ ላይ ይዘርረዋል። ዳኛውም ተጫዋቾቹ ወደ ቦታቸው ተመልሰው እንዲቆሙ ያዛል። በዚህ ሰዓት ነበር ዓለምን ያስደነገጠው ክስተት የተፈጠረው። ዳኛው ተጋጣሚዎቹ እንዲጀምሩ ሲነግራቸው ሲሜሶ አስቀድሞ በደረሰበት ተደጋጋሚ ዱላ ራሱን ማወቅ ተስኖት ወደ ዳኛው ይገሰግሳል። ከዛም ወደ ሪንጉ በመጠጋት ተደጋጋሚ ዓላማቸውን የሳቱ ቡጢዎችን ሲሰነዝር ቆይቶ ዳኛው ሕክምና እንደሚያስፈልገው በማመን ጨዋታውን ያስቆመዋል። ከዛም ሆስፒታል ተወስዶ ሲመረመር የጭንቅላት ደም መፍሰስ ይገኝበታል። ዶክተሮችም ሕይወቱን ለማትረፍ ቢረባረቡም አልተሳካላቸውም ነበር። በጣም በሚያሳዝን ሁኔታ የደቡብ አፍሪካን ባንዲራ በዓለም መድረክ ከፍ ያደርጋል ተብሎ ተስፋ የተጣለበት ሲሜሶ ከ2 ቀናት በኋላ ሕይወቱ አለፈ። ሁለተኛ፣ ዣኔት ዘካሪያስ ዛፓታ። ዛፓታ የሜክሲኮ ዜግነት ያላት ሲሆን ከካናዳዊዋ ማሪ ፒየር ሃውል ጋር በ August 28 2021 በካናዳ ሞንትሪያል ለመጋጠም ወደ ሪንግ ትገባለች። ነገር ግን ጨዋታው ከተጀመረ ከአራተኛ ዙር በኋላ ተከታታይ የተቀናቃኟ ቡጢዎች ያርፉባትና መቋቋም አቅቷት ትዘረራለች። በዚህም ምክንያት ወደ ቀልቧ መመለስ ስለከበዳት ጨዋታው ይቋረጥና ወደ ሆስፒታል ትወሰዳለች። ምርመራ ከተደረገላት በኋላ ዶክተሮችም ቀዶ ጥገና እንደሚያስፈልጋት ቢናገሩም ደም ግፊቷ ወደ ላይና ወደ ታች እያለ ስላስቸገራቸው ቀዶ ጥገናው ይቀራል። እናም በሚያሳዝን ሁኔታ በ September 2 ማለትም ከ4 ቀናት በኋላ ሕይወቷ አለፈ። ዘግይቶ በወጣ መረጃ ከዚህ ቀደም ባደረገችው ጨዋታ ተዘርራ ክፉኛ ስለተጎዳች ዶክተሮች መወዳደር እንደሌለባት ነግረዋት እንደነበረና አባቷም ውድድሩን እንድትሰርዝ ቢነግራትም አሻፈረኝ በማለት ነበር የሕይወቷን መቋጫ የሆነውን ውድድር የተወዳደረችው። ሶስተኛ፣ ፓትሪክ ዴይ። ይህ ተፋላሚ የተወለደው በዩኤስኤ አሜሪካ ኒውዮርክ ግዛት ሲሆን ዘመኑም እንደ አውሮፓውያን አቆጣጠር በነሐሴ 9 1992 ነበር። በቦክስ ውድድር ውስጥ ብዙ ተስፋ የሚጣልበትና በቀላል መካከለኛ ዲቪዚዮን ይጫወት የነበረው ፓትሪክ ዴይ የሚታወቅባቸው ፍጥነት፣ ኃይልና ቅልጥፍና ተደማምረው በቦክስ ቀለበት ውስጥ ደምቆ እንዲታይ አድርገውታል። በመልሶ ማጥቃትም የተዋጣለት በመሆኑ ለተቀናቃኞቹ ዱብዳ ይሆንባቸው ነበር። ፓትሪክ ዴይ ቁመቱ ሜትር ከ75 ይረዝማል። 22 ከባባድ ፍልሚያዎችን ያደረገ ሲሆን 17 አሸንፎ 7 ተሸንፎ በአንዱ አቻ ወጥቶ ነበር። እንደ አውሮፓውያን አቆጣጠር በ2019 በ27 ዓመቱ ባደረገው ጨዋታ ከቻርለስ ኮንዌል ጋር የገጠመ ሲሆን በጨዋታው በተቀናቃኙ በሚሰነዘሩበት ከባድ ቦክሶች ሶስት ጊዜ ሪንግ ላይ ተዘርሯል። በመጨረሻ የተዘረረው ግን በከባድ ጉዳት ምክንያት ስለነበር ዳኛው ጨዋታውን አስቆመው። ወደ ሆስፒታል ሲወሰድ ኮማ ውስጥ ገብቶ ነበር። በጣም በሚያሳዝን ሁኔታ ከ4 ቀንም በኋላ ሕይወቱ አለፈ። አራተኛ፣ ሌላኛዋ ደቡብ አፍሪካዊቷ ፊንዲል ምዌላሲ ከሊዝ በትለር ጋር በጥቅምት 10 2014 በፕሪቶሪያ በተደረገው የቦክስ ፍልሚያ ውድድር ላይ በደረሰባት ጉዳት ራሷን ስታ ወደ ሆስፒታል ትወሰዳለች። ከዛም በተደረገላት ምርመራ በጭንቅላቷ ውስጥ የደም መፍሰስ በመከሰቱ የጭንቅላት ቀዶ ጥገና ይደረግላታል። ነገር ግን አሁንም ከኮማ ልትነቃ አልቻለችም። በዚህም ምክንያት በጥቅምት 28 ማለትም ከ2 ሳምንታት በኋላ ሕይወቷ አለፈ።
አምስተኛና የመጨረሻው ዱኩ ኪም። የደቡብ ኮሪያው የቦክስ ተፋላሚ ዱኩ ኪም ዓለማችን ላይ በቦክስ ታሪክ ውስጥ የምንጊዜም አይረሴና የቦክስን ታሪክ በከባዱ የቀየረ የሆነውን ግጥሚያ ያደረገው በህዳር 13 1982 ሲሆን፣ ይህም ግጥሚያ ለዱኩ ኪም የሞቱ ምክንያት፣ ለቦክስ ውድድር ደግሞ አዲስ ሕግ እንዲረቅ ምክንያት ሆኗል። ታሪኩ እንደዚህ ነበር የሆነው። ዱኩ ኪም ወደ ቦክስ ውድድር ሲመጣ አሸናፊነትን እንጂ መሸነፍን በፍጹም አላሰበም ነበር። የኪም ዋነኛ ችሎታውና ጥንካሬው አይበገሬነቱ ሲሆን ምንም ያህል ከባድ ተፋላሚ ቢያጋጥመው እጅ አይሰጥም ነበር። በዚህ ፍልሚያ ላይ የገጠመው ፕሮፌሽናል ሲሆን ከዚህ ቀደም ባደረጋቸው ውድድሮች ተሸንፎ የማያውቅ፣ ከዛም በላይ አብዛኞቹን ጨዋታዎቹን በዝረራ የሚቋጨው ሬ ማንቺኒ ነበር። ነገር ግን ዱኩ ኪም የተቀናቃኙን የሬ ማንቺኒን ችሎታ ከቁብ ሳይቆጥረው ያለበቂ የቦክስ ችሎታ ሊገጥመው ወደ ቀለበቱ ገባ። በሚገርም ሁኔታ የተቀናቃኙን የማያባሩ ቡጢዎች ችሎ እየወደቀ እየተነሳ እስከ 14ኛ ዙር ድረስ መቆየት ችሎ ነበር። 14ኛው ዙር ላይ ግን ያልተገመተው ነገር ተፈጠረ። ሬ ማንቺኒ ደጋግሞ የሰነዘራቸውን ቡጢዎች የኪም ጭንቅላት መቋቋም ከብዶት ተዘረረ። ዳኛው መቁጠር ጀመረ። በፍጹም እጅ መስጠትና መሸነፍን የማይቀበለው ኪም ለማንሰራራት ሞከረ፣ ግን አልተሳካለትም። ዳኛውም ሁኔታው ከባድ መሆኑን ስለተረዳ ጨዋታውን አቋረጠው። ከደቂቃዎች በኋላ ኪም በቃሬዛ ወደ ሆስፒታል ተወሰደ። ዶክተሮችም በጭንቅላቱ ላይ በደረሰበት ከባድ ድብደባ አንጎሉ እንደደማ አረጋገጡ። ከ4 ቀናት በኋላም አይበገሬው ኪም ላይመለስ እስከ ወዲያኛው አሸለበ። ይህም ዜና በመላው ዓለም የሚገኙ የቦክስ አፍቃሪዎችን ልብ ሰበረ። ከ4 ወራት በኋላም የኪም ወላጅ እናት የልጇን አሰቃቂ አሟሟት በመመልከቷ በከባድ ሐዘን ምክንያት ራሷን እንዳጠፋች ተሰማ። በዚህ ጊዜ ነበር የዓለም ስፖርት ፌዴሬሽን የቦክስን ሕግ ማሻሻል እንዳለባቸው በማመን የፕሮፌሽናል ቦክሰኞች ውድድር ከ12 ዙር በላይ እንዳይካሄድ፣ እንዲሁም ተጋጣሚዎች የሚሰነዘርባቸውን ቡጢ መከላከል ካልቻሉ ዳኛው ጨዋታውን እንዲያስቆመው የሚሉና ብዙ የተጋጣሚውን safety የሚጠብቁ ሕጎችን አረቀቁ። ውድ የቻናሌ ተከታታዮች፣ ለዛሬ ይዤላችሁ የመጣሁት እነዚህን ይመስሉ ነበር። በታሪኮቹ እንደተማራችሁና አንዳንዶቹም ከልብ እንዳሳዘኗችሁ አልጠራጠርም። በቀጣይ ምን እንድሰራላችሁ ትፈልጋላችሁ? ሀሳባችሁን comment box ላይ አስቀምጡልኝ። ይህ ቢስተካከል፣ ይህን ብትጨምር የምትሉት ካለ ጠቁሙኝ። ቪዲዮ ለብዙዎች እንዲደርስ like፣ share ማድረጋችሁን አትርሱ። መልካም ጊዜ።